ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስቲዮ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው መርሃ ግብራችን አንድ ሶስት ርዕሶችን ወይንም መረጃዎችን ወደ እናንተ የማደርስ ይሆናል። ዛሬ ከጎንደር አካባቢዎች መከላከያ እየወጣ መሆኑ ተሰምቷል። በሱ ጉዳይ ላይ መከላከያ እየወጣ ያለው ስለምንድን ነው፣ ምን ታቅዶ ነው የሚለው ጉዳይ ላይ ወደ እናንተ የማደርሰው መረጃ ይኖራል። በባህር ዳር የተጀመረው ወይም የተካሄደው ህዝባዊ እምቢተኝነት በብአዴን ላይ ምን ስሜት ፈጠረ እና እነሱ ላይ የፈጠረውንም ስሜት ለማስወገድ ምን አይነት እርምጃ ወሰዱ በሚለው ጉዳይ ላይ መረጃ ማድረስ ይሆናል። ባለፋ ዛሬ ቅልጥ ያለ የህልውና ጦርነት እየተካሄደ ይገኛል። በሱም ጉዳይ ላይ የተመዘገቡ ድሎችን ያሉ ነገሮችን ወደ እናንተ ማድረስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁኝ። የጠለስ ቲዩብን sticker ኦች በመግዛት subscribe ያላረጋችሁ ወገኖች subscribe በማድረግ ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራትም እንድታበረታቱ በዚህ አጋጣሚ እጠይቃለሁ። ይህም ብዬ ወደ መጀመሪያው ርዕሰ ጉዳይ ሲሻገር ከትጥቅ ትግሉ ጋር በተቀናጀ መልኩ ህዝባዊ እምቢተኝነት እንዲካሄድ በፋኖ ትዕዛዝ መውረዱ ይታወቃል። በሳይበር ፋኖ ማለት ነው። በዚህም መሰረት በፌዴራል መንገዶችን የመዝጋት፣ የእንቅስቃሴ ገደብ የማድረግ ሁኔታዎች በአማራ ክልል ላይ ሲካሄዱ ነበር። በባህር ዳርም በትልልቅ የዞን ከተሞችም ጭምር ማለት ነው። እና ይህ ባለፉት ሳምንት መጨረሻ አካባቢ እስከ ሰኞ ድረስ ሲካሄድ የነበረ ህዝባዊ እምቢተኝነት ሊባል የሚችል፣ አመፅ ሊባል የሚችል ሁኔታ በብአዴን ላይ ምን አይነት ተጽዕኖ ፈጠረ በሚለው ጉዳይ ላይ አንዳንድ መረጃዎችን ወደ እናንተ አደርሳለሁ። ከዛ ባለፈ ደግሞ ያንን አጀንዳ ለመቀልበስ ብአዴን ምን አደረገ? ያንንስ ያደረገው ነገር ዓላማውን አሳካለት አላሳካለትም በሚለው ጉዳይ ላይ የምናገረው ይኖራል ማለት ነው። እንግዲህ ይህም ብዬ በብአዴን ላይ ያሳደረው ተጽዕኖ ምንድን ነው ካል ከትጥቅ ትግሉ በጣም በላቀ ሁኔታ በብአዴን ውስጥ ፍርሃት ፈጥሮ ነበር። ያ ህዝባዊ እምቢተኝነት የባህር ዳር ህዝብ የሳይበር ፋኖን ትዕዛዝ ሰምቶ ቤቱን ዘግቶ መቀመጡ፣ መንገዶች የፌዴራል መንገዶች ሲዘጉ ሲባል መዘጋታቸው፣ መጋቢ መንገዶች ወይም ወደ ወረዳ ወደ ቀበሌ የሚወስዱ የፒስታ የገረገንቲ መንገዶች ሲዘጉ ሲባል ክርችም መደረጋቸው በብአዴን ውስጥ የሚገርም ድንጋጤ ፈጥሮ ነበረ። ይህ ህዝብ ዛሬ መንገድ ዝጋ ከተባለ ከዘጋ፣ ቤትህን ዝጋ ሲባል ከዘጋ፣ ነገ ደግሞ ውጣና ብአዴኖችን አጥፋ ቢባል ተመሳሳይ ነገር እንዳያደርግ ምን ዋስትና አለን በማለት ብአዴን ከመጠን በላይ ተደናግጦ ነበረ። ስለዚህ በብአዴን መንደር ውስጥ ከፍተኛ ፍርሃት ፈጥሮ ነበረ። ከዛ ውጭ ብአዴን ምን ያህል አቅም አልባ ድርጅት መሆኑን የተረዳበት ነው ማለት ይቻላል። ይህንን የሳይበር ፋኖን ትዕዛዝ ለመቀልበስ ማቀዱን በሚገልጽ መልኩ ከቤት ውጡ እያለ ቢቀሰቅስም ህዝቡ ምላሽ ሊሰጠው አልቻለም። Even በማግስቱ በሁለተኛው ቀን ሁሉ አብዛኛው ህዝብ የብአዴንን ትዕዛዝ ተፈጻሚ ማድረግ አልቻለም። መንገድ ክፈቱ ቢል፣ አሽከርካሪዎችን እየሄደ ሾፌሮችን እየደበደበ በመከላከያ ንዱ ቢል ሊሰሙት አልቻሉም። እኛ ፋኖ ያዘዘውን ትዕዛዝ ምንም ማድረግ አንችልም። አማራ ክልል ላይ ወንበሩን የያዛችሁት V8ኡን የምታሽከረክሩት እናንተ ቢሆንም ክልሉን ደግሞ እያስተዳደረ ያለው ማን እንደሆነ እናውቃለንና በፍጹም ትዕዛዛችሁን ተፈጻሚ አናደርግም ብለው አሽከርካሪዎችም ሊታዘዟቸው አልቻለም። ህዝቡም ሊታዘዛቸው አልቻለም እና በብአዴን ውስጥ የአቅም አልባ መሆኑን ማሳየት ችሏል። ከዛ ውጭ ብአዴን ብቸኝነት፣ ባዕድነት እንዲሰማው አድርጎት ነበረ። ማንን ነው የምወክለው? ማንን ነው የማስተዳድረው? ሳይበር ላይ ያለ ፋኖ ቤትህን ዝጋ ብሎ ሲያዝ ባህር ዳር በዚህ በምታዩት መልኩ ነው። እንግዲህ ይሄ በወቅቱ ተልኮልኝ የነበረ ቪዲዮ ነው። እስኪ ይህን ቪዲዮ አይተነው እንመለስ።
የዓለም ፍጻሜ በዚህ መልኩ
እንዳያችሁት ነው እና ባህር ዳር የተወረረ ከተማ መስሎ ነበረ። ጭር ብሎ ወፍ ሁሉ የማይንቀሳቀስበት ከተማ ሆኖ ነበር እና ብአዴን ይህንን ሲመለከት ትልቅ የሆነ የክልሉ መቀመጫ የሆነችው ባህር ዳር ከተማ፣ መዓት አመራር የሚተራመስባት፣ መዓት የድርጅት አባላት የሚተራመስባት ከተማ ናት ባህር ዳር። እና በዚህ ከተማ ላይ እንደዚህ አይነት ቅቡልነቴ ከተንኮታኮተ፣ የፋኖ ተሰሚነት ይህን ያህል ካደገ ማንን ነው የምመራው? ማንን ነው የምወክለው? ማንን ነው የማስተዳድረው? የሚል ጥያቄ ብአዴን ውስጥ ፈጥሮ ነበር። የብአዴን ቤተሰቦች ላይ መደናገጥ ተከስቶ ነበረ። ሚስቶች ባሎቻቸውን፣ የብአዴን አመራር የሆኑ ባሎቻቸውን በቃ ይበቃችኋል፣ ይሄ ትግል ይበቃችኋል። እንደዚህ በህዝብ የተተፋ ስርዓት ከኋላ ተከትላችሁ ቤተሰቦቻችሁን ዋጋ ከማስከፈል በዘለለ ደስ ብሏችሁ የምትኖሩት ኑሮ ሊኖር አይችልም። ከዚህ በኋላ እንደ አመራር እየተከበሩ መኖር የሚቻል አይደለም በአማራ ምድር ላይ። ስለዚህ እና አንቺ የባንዳ ሚስት እየተባልክ፣ ልጆቻችን የባንዳ ልጆች እየተባሉ መኖር የለባቸውም እና የተሰጣቸውን ስልጣን አስረክባችሁ ከህዝብ ጋር ብትቀላቀሉ ይሻላል በማለት ባሎቻቸውን የሚመክሩ ሴቶች ሁሉ መፈጠራቸውን ነው እንግዲህ የባህር ዳሩ ሁኔታ የገለጸው። እና ብአዴንን አቅም አልባ መሆኑን፣ በፍርሃት በጣም እንዲናወጥ፣ ብቸኝነትና ባዕድነት እንዲሰማው ያደረገ ህዝባዊ እምቢተኝነት ነበር ማለት ይቻላል። ለፋኖ ግን ምን ጥቅም አስገኘ ካለ ደግሞ የትግል መነቃቃት አምጥቶ ነበረ። እንደምታዩት ተፋዞ ነበረ። ትግሉ ውስጣዊ ሆኖ ነበረ። ክፍፍል፣ ሽኩቻ በዝቶ ነበረ እና ያ አጀንዳ ጠፋና የትግል መነቃቃት በሳይበር የታዘዘው እንትን ትዕዛዝ ተፈጻሚ ሲሆን ምድር ላይ ያለውንም ጦር አነቃቀው። በዛን ሰዓት ነው ከፍተኛ ድል ሁሉ ተመዝግቦ የነበረው። ሳይበሩንም ተቆጣጠረው፣ ናጠው ነው መባል ማለት የሚቻለው። እና የትግል መነቃቃት በከፍተኛ ሁኔታ አምጥቶ ነበር። የሚዲያ የበላይነቱን እንድንወስድ አድርጎን ነበር። ከውስጣዊ ሽኩቻና ከእርስ በርስ ትግል የጸዳ ትግል እንድናካሄድ አድርጎን ነበረ። ፋኖ ምን ያህል ህዝባዊ ቅቡልነት እንዳለው ይፋ ማድረግም እየቻለ ነበረ ማለት ይቻላል። ስለዚህ በዋናነት አሁን መናገር የምፈልገው ምንድነው፣ ብልጽግና አጀንዳውን ለመቀማትና እምቢተኝነቱን ለመቀልበስ ምን አደረገ የሚለው ነው ዋናው ጥያቄ። በአማራ ክልል ባልታሰበ ሁኔታ ከትጥቅ ትግል ወደ ህዝባዊ እምቢተኝነት የተሸጋገረው፣ ወደ አመፅ የተሸጋገረው ትግል በብአዴን ውስጥ ምን አይነት ስሜት ፈጠረ ከሚለው ባለፈ ብአዴን ያንን የፈጠረበትን ፍርሃት፣ ያንን ስጋት ለመቅረፍ፣ አጀንዳውን ለመጥለፍ ምን አደረገ? እንደምታውቁት ልክ ያ ትግል ተጧጡፎ በነበረበት ጠዋት ነው በህፃን ሄቨን ላይ የተከሰተውን አረመኔያዊ ድርጊት ግልጽ ይፋ የሚያደርግ ቪዲዮ የተለቀቀው፣ መረጃ የተለቀቀው። እና ልክ እሱን የለቀቀው፣ ይሄ ደግሞ የተለመደ ነው። በነገራችን ላይ እኔ እልልታ የዋጠው እሪታ የሚል መጽሐፌ ላይ በሰበር ዜናዎች የተድበሰበሱ የአማራ ህዝብ እልቂቶች በሚል ሁለት ገጽ ነው የጻፍኩት። ልክ ቶሌ፣ ጊምቢ ወይ የሆነ ቦታ ላይ ጭፍጨፋ ይፈጸማል። ያ ጭፍጨፋ በተፈጸመ ቅጽበት ሰበር ዜና ይለቀቃል። በእነ ናትናኤል መኮንን አንዳንድ ጊዜ የውሸት ሰበር ዜና ሁሉ ማለት ነው፣ ዜና ሲጠፋ። ከዛ ያኛው አጀንዳ ይዋጥና ይሄኛው አጀንዳ ይረከባል። ሁሌም social media ላይ እንደዛ ስለሆነ ማለት ነው። አዲስ አጀንዳ ሲመጣ ቀድሞ የነበረው ይጣላል። እንግዲህ እንደምታውቁት በህፃን ሄቨን ላይ የተፈጸመው አረመኔያዊ ድርጊት ከተፈጸመ ዓመት ያለፈው ነው። ወንጀለኛው አላመለጠም፣ እስር ቤት ነው ያለው። Case ኡ በዳኞች ተይዞ በፍትህ ስርዓቱ ውስጥ እያለፈ ያለ ነው። ስለዚህ ለምን በዛን ሰዓት ተለቀቀ ካልን አጀንዳውን ለመቀማት፣ ያ ህዝባዊ እምቢተኝነቱ እሱ ላይ ውሃ ለመርጨት እና አጀንዳ ለመጥለፍ ነበረ። ተሳክቶላቸዋል። በጣም ተሳክቶላቸዋል። ማታ ላይ ደግሞ የሆኑ ሁለት ወጣቶች፣ አንድ አባት ልጁ ከአረብ ሀገር የላከለትን ብር ያጠፋ ብሎም ግድያ የፈጸመን አባት ይዘው የሆኑ ሁለት ወጣቶች እጅግ የሚዘገንን ድርጊት ሲያደርጉ የሚያሳይ ቪዲዮ ተለቀቀልን። በፋኖ ስም ማለት ነው። ፋኖ እንዳደረገው በሚገልጽ መልኩ። ስለዚህ እነዛን ቪዲዮዎች በመልቀቅ absolutely የሳይበር ላይ ተለኩሶ የነበረው፣ ከሳይበር ወደ ምድር የተወረወረው ህዝባዊ እምቢተኝነትና አመፅ እንዲቀዘቅዝ ማድረግ ቻለ እና ይህ ጉዳይ አልተሳካም ማለት አንችልም። ተሳክቶለታል። እንዳያችሁት ነው። ትናንትና አዳነች አቤቤ እናትየዋን ጠርታ ሽልማት ሁሉ ቤት ኪራይ ቤት ምናምን ስትሰጣት ካሜራ ተደግኖ ጋዜጠኛ ተሰብስቦ እና አንቺ እንደዚህ በይ ስታለቅሽ እኔ ተነስቼ መጥቼ አሻሽሻለሁ፣ አቅፍሻለሁ፣ ሳባብልሽ ዝም ትያለሽ ምናምን ምናምን የሚል ስምሪት ተሰጥቶ፣ orientation ተሰጥቶ በህፃኗ ላይ በተፈጸመው አረመኔያዊ ድርጊት ፖለቲካ ሲሸቅጡበት አይተናል። እንዴ፣ ህፃን ሄቨን ላይ ብቻ አይደለም እኮ፣ በመላው ኢትዮጵያ በተፈጸሙ አረመኔያዊ ድርጊቶች እኮ በዋናነት ተጠያቂ የሚሆነው የአዳነች አቤቤ ስርዓት ነው። አዳነች አቤቤ የተካተተችበት አገዛዝ ነው። ይህ ሁሉ በኢትዮጵያ የሚፈጸመው አረመኔያዊ ድርጊት ምንጩ የተልፈሰፈሰና እጁ በደም የራሰ ስርዓት ወደ ስልጣን መምጣቱ ነው።
እነዚህ ለአእምሮ የማይመጥን አስተሳሰብ ያላቸው ተራ ግለሰቦች፣ ተራ አመራሮች ግን ሊወቀሱበት በሚገባው ጉዳይ ትናንትና ቤት አበርክታ አዳነች አቤቤ ልጅ ይውጣልሽ የድሆች እናት ምናምን እየተባለች ስትሞገስ ማለት ነው። ይቺ የድሃ ልጅ እሷ ብላ ደግሞ የድሆች እናት አዳነች አቤቤ ራሷ እኮ ከኪሷ እኮ አውጥታ አይደለም ቤት ገዝታ የሰጠቻት፣ የህዝብ ቤት እኮ ነው የሰጠችው። የድሆች እናት ልትወቀስ የሚገባት አዳነች አቤቤ ልጅ ይውጣልሽ አቦ ምናምን እየተባለች፣ ጌታ ኢየሱስ ይባርክሽ እየተባለች ስትሞገስ ሰማን ሰማን። እና ፖለቲካዊ ትርፋማነት ስትሸምትበት ማለት ነው። ግድያ ለእኛ ለኢትዮጵያኖች አዲስ ነው እንዴ? አዲስ አይደለም እኮ። አስገድዶ መድፈር ለኢትዮጵያውያን ሴቶች አዲስ ነው እንዴ? አይደለም። ትናንትና እኮ 40 ዩኒቨርሲቲ ተማሪዎች እኮ ተደፍረዋል። ዜና አድርጓቸዋል እና አዳነች አላደርጓቸውም። ለምን? በመከላከያ ስለሆነ ጉዳዩ የተፈጸመው ትርፋማ ስለማያደርጋቸው ስለሚያከስራቸው እዛ ጋር ተድበስብሶ እንዲቀር ወሰኑበት። 2000 አማራ በአንድ ቀን ሲታረድ እኮ ለሚዲያ ፍጆታ አላበቁትም። ይሄ ነገር ለህዝብ የሚጠቅም አይደለም፣ ሊወገዝ የሚገባው ነው፣ ዘር ቀለም ሳንለይ ልናወግዝ ይገባል ብለው አላረጉትም። ጠቅላይ ሚኒስትሩ ችግኝ ተከላ ላይ ነው የሄደው። ለምን ትተክላለህ ሲባል ለአስከሬኑ ጥላ እንዲሆናቸው፣ ለቀብራቸው ጥላ እንዲሆን ብሎ ነው የተናገረው አይደል? ትናንት ትግራይ ላይ ሴቶች እየተደፈሩ ነው ሲባል እነሱ እኮ በወንድ ነው የተደፈሩት፣ በሳንጃ መሰላችሁ እንዲህ የኛ ወታደር እኮ በሳንጃ ነው የተደፈረው እያለ ሲያነጻጽር ነበር። ትናንትና የ Human Rights Watch፣ አምነስቲ እና የመሳሰሉት ኢሰመኮ ጭምር ማለት ነው የመሳሰሉት እኮ በአንድ ሪፖርት ብቻ 200 ሴት የአማራ ሴቶች በመከላከያ ሰራዊት አባላት መደፈራቸውን የሚያሳይ ሪፖርት አውጥተዋል እኮ። ያኔ ለምን ጫጫታ ለምን አልተንጫጫችሁም? አዳነች አቤቤ ለምን ያኔ እነዛን ሰለባዎች ለማግኘት ለምን አልሞከረችም? ፖለቲካዊ ትርፋማነት ስለማያስገኝ ኪሳራ ስለሚያመጣ። ትናንትና ኦሮሚያ ክልል ላይ አንድ ቪዲዮ ተለቆ አላያችሁም እንዴ? ታጣቂዎች መሳሪያ ደግነው ወንዱን እየደበደቡ ሴቷን እየደበደቡ ልብሳቸውን አስወልቀው ግንኙነት ፈጽም እያሉ በካሜራ እየደገኑ ሴቷ እሳት ውስጥ የገባ እንደገባ ላስቲክ ሰውነቷ ተጨራምቶ ግንኙነት እንዲፈጽሙ አድርገው በቪዲዮ አልለጠፉልንም እንዴ? ያኔ ለምን አልተወገዘም? ኦሮሚያ ላይ እየተፈጸመ ነውር ስለሆነ ነዋ። እና አዳነች አቤቤ እዛ ጋር ይሄማ የኛ ጉድ ነው፣ ኪሳራ ያመጣብናል፣ እዛው ተዳፍኖ ይቅር ብለው ሊወገዝ የሚገባው ኢትዮጵያኖች ሊማሩበት የሚገባውን ጉዳይ አድበስብሰው ያስቀሩታል። በሌላ መልኩ ግን ትርፋማ የሚሆኑበት ነገር ሲያገኙ ካሜራ ደግነው script አስጠንተው እንዲህ ልጇን ባጣች እናት ላይ እንደዚህ አይነት ትወና እንድትተውን ማድረግ ተገቢ ነው እንዴ? ተገቢ አይደለም። እና ፖለቲካ ሲሰሩ ትመለከታላችሁ። ዓላማው ግን ሴትዮዋን መጥቀም ምናምን ምናምን አይደለም። ይህን አጀንዳ አሳድገን አማራ እዛ ጥቃቱ የተፈጸመበትን ማህበረሰብ እናስወግዘው፣ አረመኔ እኛ ክልል ብቻ ሳይሆን አማራ ክልልም አለ የሚባል ዘመቻ እንዲከፈት እናድርግ፣ አረመኔነታችንን እናከፋፍለው፣ እናጋረው አይነት አስተሳሰብ ነው። እና የሆነ ሆኖ ግን የአጀንዳ ግን መጀመሪያ የተለቀቀው በብአዴን ነው። ብአዴን የአጀንዳ እንዲወጣ ያደረገው ዓላማው ደግሞ በጣም ድንጋጤ ፈጥሮበት የነበረውን ህዝባዊ እምቢተኝነት አመፅ መቀልበስ ነበረ። በዚህ መሰረት ግን ዓላማውን አሳክቷል ማለት ይቻላል። የሚዲያ የበላይነቱንም ሙሉ በሙሉ የወሰደበት ሁኔታ ነው ያለው። ለቀጣይ ምን መደረግ አለበት በሚለው ጉዳይ ላይ ሀሳብ መስጠት እፈልጋለሁ። አንደኛ እንደዚህ አይነት ነገሮች ሲያዝ ፋኖ በቂ ዝግጅት ማድረግ አለበት። ሳይበር ላይ የሆነ ነገር አምጥቶ ትዕዛዝ ወደታች እንዲወርድ ሲያደርግ ምድር ላይ ወጣቶችን ማደራጀት፣ ህቡዕ አደረጃጀቶችን መመስረት ምናምን ምናምን ያስፈልጋል። በቂ ዝግጅት ማድረግ ያስፈልጋል። ከዛ ውጭ ግን ከትጥቅ ትግሉ በላይ ህዝባዊ እምቢተኝነት በብአዴን መንደር ውስጥ ከፍተኛ መደናገጥ እንደፈጠረ መረዳት ያስፈልጋል። ፋኖ ይህንን ስርዓት በጠመንጃ ለማስወገድ ብዙ ጊዜ ሊፈጅበት ይችላል። በህዝባዊ እምቢተኝነት ግን አማራ ክልል ያለውን ብአዴን በሙሉ ጠራርጎ ማስወጣት ይቻላል። ይህንን ደግሞ መነሻ ማድረግ የሚቻለው አንድ ዞን ላይ መነሻ ማድረግ ይቻላል እኮ፣ እንደ ክልል አንድ ጊዜ ላይሆን ይችላል። አንድ ከብአዴን አመራር የጸዳ ዞን መፍጠር፣ አመራር የጸዳ በሰላም ከፋኖ ጋር ሆኜ እታገላለሁ የሚለውን እድል እየሰጡ እንዲገባ ማድረግ። አይ ህዝቤን እጅና እግሩን አስሬ ኦሮሞማ አገዛዝ አስረክባለሁ ብሎ የሚንፈራገጥ አመራር ካለ ግን ጠራርጎ ማስወጣት ያስፈልጋል። ስለዚህ በቀጣይ በጣም ተጠናክሮ መቀጠል ያለበት ከዚህ ጋር ተቀናጅቶ ሊሄዱ የሚችሉ ሌሎች ነገሮችም ማለት ነው። መንገድ መዝጋት፣ እንቅስቃሴ ገደብ፣ ሌሎችም ለወጣቶች የሚሰጡ ስምሪት። አሁን ባህር ዳር ላይ በተከሰተው ነገር 10 ወጣቶች ቪዲዮ ተለቆልኛል። እሱን ቪዲዮ ባየሁበት ምሽት ነጋ፣ አንድ እንቅልፍ ሳልተኛ ነጋ። እጅግ የሚዘገንን ወንድሞቻችንን ከባህር ዳር ወስደው፣ ንጹሐን ናቸው፣ ምንም አያውቁ፣ እጅ እግራቸውን ቆራርጠው ነው መንገድ ላይ ከታትፈው የጣሏቸው። ስለዚህ ወጣቱ ደግሞ እንደዛ ዋጋ መክፈሉ ካልቀረ ደግሞ ተገቢ ትግል ማድረግ አለበት። በቀጣይ ህዝባዊ እምቢተኝነቱ ሲመራ ለወጣቱ ከወጣቱ ምን ይጠበቃል፣ ምን ማድረግ ይችላል በሚለው ጉዳይ ላይ በቂ ዝግጅት አድርጎ ህዝባዊ እምቢተኝነቱን አመፁን አብሮ ከትጥቅ ትግሉ ጋር ማቀናጀት ግድ ይላል ማለት እፈልጋለሁ። ሁለተኛው መረጃ መከላከያ ከምዕራብ ጎንደር አካባቢዎች ለቆ እየወጣ መሆኑን ያገኘሁት መረጃ ያመለክታል። ትናንትና የቋራ ወረዳ አመራርና ጸረ ሽምቅ አባላት ወደ ምዕራብ ጎንደር መቀመጫ ገንደ ውሃ አካባቢ መጥተው መሰባሰባቸውን፣ የታች አርማጭሆና የጭልጋ ነባሩና ቁጥር 1 ወረዳ አመራሮችም ማዕከላዊ ጎንደር ከተማ ላይ መሰባሰባቸውን፣ መከላከያም ከስፍራው ለቆ መውጣቱን ያገኘሁት መረጃ ያመለክታል። ዛሬ የአማራ ፋኖ በጎንደር ያወጣው መረጃም እንደሚያመላክተው ከበርካታ የጎንደር አካባቢዎች መከላከያ ሰራዊት እየወጣ መሆኑን የሚያመላክት ነው። ይሄ እንግዲህ መከላከያ የወጣበት ምክንያት አንደኛ ጎንደር ላይ በጣም በከፍተኛ ሁኔታ እየተቀጠቀጠ ያለበት ሁኔታ ነው ያለው። ሁለተኛ ከመከላከያ ከመውጣቱ በፊት ጀነራል ታደሰ ወረደ እንዲህ ብሎ ተናግሮ ነበር። እስኪ ሰምተነው እንመለስ። ልጆች የተረጎሙት ነው፣ አይተነው እንመለስ።
ናይ ፀጥታ ሓይልና ዝምልከት ኣብዚ እዋን እዚ እንታይ እዩ ተርኡ ዝኸውን ግልፂ ጌርና ኢና።
አሁን ላይ የጸጥታ ኃይላችን በተመለከተ ድርሻው ምንድን ነው መሆን ያለበት የሚለው ግልጽ አድርገናል። የጸጥታ ኃይላችን ተልእኮ ምን ላይ ነው መሆን ያለበት የሚለው የትግራይ አንድነት ማረጋገጥ፣ የትግራይ ሉዓላዊ ግዛት ማረጋገጥ፣ ሉዓላዊነት ትግራይ ማለት ተፈናቃዮች መመለስ፣ በኃይል በተያዙ የትግራይ አካባቢዎች ያለው ሕዝብ ነፃ ማስወጣት፣ የትግራይ ሕዝብ የወሰን አንድነት የሚባሉ ሉዓላዊነቱ ሁሉ ነገር የሚያጠቃልል ስለሆነ እነዚህ የማረጋገጥ ነው ዋነኛ የጸጥታ ኃይላችን ተልእኮ። እነኚህ መሰረታዊ የተባሉ ለጸጥታ ኃይላችን የተሰጡ መመሪያ ናቸው።
እንደሰማችሁት ነው እንግዲህ ልክ እነ ራያና ጠለምት ሁሉ በቀጣይ ወልቃይትንም እንዲቆጣጠር ለጸጥታ ኃይሎች ስምሪት መስጠቱን ነው ታደሰ ወረደ እየተናገረ ያለው። ስለዚህ ያ ጉዳይ ከመፈጸሙ በፊት መከላከያውን ከጎንደር ማውጣት ያስፈልጋል። ዛሬም እየተደረገ ያለው ይሄ ነው እና በእርግጥ ቀጣይ ወያኔ ወደ ወልቃይት ቀርቶ ወደ ጎንደር ዘልቃ ብትመጣ፣ ወደ ባህር ዳር ዘልቃ ብትመጣ መከላከያ ድጋፍ ይሰጣት ካልሆነ በስተቀር ወደ እነሱ ይተኩሳል ተብሎ አይታሰብም። ያንንም የሚጠብቅ አማራ የለም። ስለዚህ ይህ ጊዜ ሲመጣ መከላከያ ሾልኮ ይወጣል። ከዛ ዞሮ በሌላ አቅጣጫን ምናልባትም ወረራ ሊፈጽም ይችላል፣ ወልቃይትም ላይ ጎንደርም ላይ። ይህንን ነው እኔ የምጠብቀው ማለት ነው። እና ዛሬ የአማራ ፋኖ በጎንደር ግን ባወጣው መግለጫ መከላከያ እየወጣ መሆኑን ገልጾ ትጥቁን ይዞ እንዳይወጣ በየአካባቢው ደፈጣን በማጠናከር መቀማት እንደሚያስፈልግ በመግለጫው ላይ አመላክቷል። ስለዚህ መላው የጎንደር አማራ ፋኖ፣ የጎንደር ሕዝብ መጪው ጊዜ በሌላ ኃይል ወረራ የሚፈጸምበት መሆኑን መረዳት መቻል አለበት። መከላከያ አሁን እየወጣ ነው። እነ ኮሎኔል ደመቀ ዘውዱ ቀጣይ የሚፈተኑበት ወቅት ከፊታችን አለ። ስለዚህ ከጎንደር ወጣቶች፣ ከጎንደር ሕዝብ እንዳጠቃላይ ይሄንን ከግምት ውስጥ ያስገባ ዝግጅት ማድረግ ያስፈልጋል። ከሸዋ፣ ከወሎ፣ ከጎጃም በበለጠ መልኩ መጪው ጊዜ ጎንደር ላይ ከባድ ነው። ለምንድን ነው ያን ያልኩት? በዛ በኩል የወያኔ ኃይል እየመጣ ስለሆነ ማለት ነው። ስለዚህ ያንን ከግምት ያስገባ እንቅስቃሴ ማድረግ ያስፈልጋል አለው። በተረፈ ዛሬ በአለፋ ወረዳ ቀውጢ ጦርነት እየተካሄደ መሆኑን ያገኘሁት መረጃ ያስመለክታል። እዛ አካባቢ ያለውን መከላከያ የአማራ ፋኖ በጎንደር ከበባ ፈጽሞ በርካታ ጉዳት እንዳደረሰበት ከስፍራው የተላከልኝ መረጃ ያመለክታል። ሌላ በምስራቅ ጎጃም ዞን ሮብ ገበያ ከደብረ ማርቆስ ከተማ በቅርብ ርቀት በምትገኘው በስናን ከተማ ንጉሥ ተክለ ሃይማኖት ብርጌድ እና ስናን አባጅሜ ብርጌድ ባደረጉት ደፈጣ ከፍተኛ ድል ማስመዝገባቸውን ያገኘነው መረጃ ያመለክታል። ልክ እንደዚሁ ሁሉ በኮማንደር ሳሙኤል ባለድል የሚመራው ፋኖ በሻውራ ከተማ የነበሩ የፌዴራል ፖሊሶችን ሙሉ በሙሉ ማርኳል። ኮማንደር ሳሙኤል የሚመራው ፋኖ በሻውራ ከተማ የነበሩ የፌዴራል ፖሊሶች ላይ በድንገት ባደረገው ኦፕሬሽን ከ20 በላይ የሚሆኑ የፌዴራል ፖሊሶችን መማረኩን ያገኘሁት መረጃ ያመለክታል። በተረፈ ማጀቴ አካባቢ ያለው ጉዳይ በጣም ጥንቃቄ የሚፈልግ ጉዳይ ነው። በአሁኑ ሰዓት ላይ በአማራ መካከል እርስ በርስ እንዲታኮሱ የሚያደርግ፣ ጠብ የሚዘራ ወንድም፣ ጠብ የሚዘራ የትግል መሪ የተረገመ ነው በእውነቱ ማለት ነው። እንዴት ሰው ስንትና ስንት ጠላት ባለበት ሁኔታ ጠላት ጋር ተዋግቶ ይሞታል እንጂ እንዴት በወንድሙ እርሳስ ተመቶ ይሞታል? ነውር አይደለም እንዴ? በጣም ነውር እኮ ነው። እና ያ ደግሞ ያን ያህል ሰፊ ልዩነት በመካከላችን ተፈጥሮ ቢሆን ባልገረመኝ። የትግል ዓላማችን ተመሳሳይ ነው። ጠላታችን ተመሳሳይ ነው። ብዙ ነገር ተመሳሳይ ነው። ያ በሆነበት ሁኔታ ለሆኑ ሰዎች ስልጣን ሽሚያ ተብሎ ፋኖዎችን እርስ በርስ ማታኮስ ተገቢ አይደለም እና ጉዳዩን በውይይት በንግግር መፍታት ያስፈልጋል እላለሁ። በተረፈ በሌላ መረጃ እስክመጣ ድረስ ለዛሬ ያለ መረጃ ይህን ይመስላል። የጠለስ ቲዩብን sticker ኦች በመግዛት፣ subscribe በማድረግ እንዲሁም ፕሮግራሞቻችንን ለሌሎች በማጋራት ጠለስ ቲዩብን ታበረታቱ ዘንድ ጠይቄ የዛሬ ፕሮግራም ጨርሳለሁ። አመሰግናለሁ።